አደራችሁ? እንዴት ናችሁ? እንዴት ናችሁ ካልኳችሁ በኋላ እንዴት ናችሁ? እኔ እሱን ያሳሰበኝ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ደስ ይበላችሁ። የነገስታቱ ንጉስ፣ የጌቶቹ ሁሉ ጌታ፣ ሞትን ድል ያደረገ የናዝሬቱ ኢየሱስ ከኛ ጋር አለ። ክብር ለኢየሱስ ይሁን። እስቲ ኢየሱስ ጌታ ነው በሉ። ኢየሱስ ያድናል። አየሩ ይስማ፣ ሰፈሩ፣ ከተማው፣ አካባቢው ይስማ፣ ትልቁ ትንሹ ይስማ፣ ኢየሱስ ያድናል። ኢየሱስ ጌታ ነው። ሃሌሉያ። በጨለማው ላይ፣ በበሽታ ላይ፣ በሐዘን፣ በጉስቁልና፣ በጠላት ኃይል ሁሉ ላይ ኢየሱስ ምንድን ነው? ጌታ ነው። ኢየሱስ ያድናል። ዛሬ ደግሞ እግዚአብሔር ይህን እድል ስለሰጠኝ በእውነት በጣም ደስ ብሎኛል። ከእናንተ ከእግዚአብሔርን ቃል እንድካፈል ሳምንት የነበራችሁ ወንድሜ ተዋደ ያካፈለን ቃል አለ አይደል? ትዝ ይላችኋል። ዛሬ ክፍል 2 ነው እኔ የምቀጥለው፣ part 2። ክብር ለኢየሱስ ይሁን። እና ያው እኔ ዝም ብዬ ርዕስ ሰጥቼዋለሁ ቤተክርስቲያን ብዬ፣ ግን part 2 ነው። የእግዚአብሔርን ቃል የዮሐንስ ወንጌል ምዕራፍ 18 ቁጥር 39 ሁለት ቦታ እናነብና እንጸልያለን። ለእግዚአብሔር ቃል ክብር እንቆማለን። ኢየሱስ ጌታ ነው። ሃሌሉያ። የዮሐንስ ወንጌል ምዕራፍ 18 ቁጥር 39 እና 40 እናነበዋለን። ሃሌሉያ። ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን? አላቸው። ሁሉም ደግመው በርባንን እንጂ ይህን አይደለም እያሉ ጮሁ። በርባን ግን ወንበዴ ነበረ። እስቲ ወንበዴ በሉ። ወንበዴ ነበረ። ኢየሱስ ጌታ ነው። የማርቆስ ወንጌል ምዕራፍ 11 የማርቆስ ወንጌል ምዕራፍ 11 ቁጥር 17 እና 18ን ደግሞ በጌታ በኢየሱስ ስም አነበዋለሁ። ቁጥር 17 እና 18 እንደዚህ ይላል። ከ15 ጀምሬ ላንብበው። ወደ ኢየሩሳሌምም መጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትንና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው ይላል። ኢየሱስ ጌታ ነው። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ እናመሰግንሃለን። ስለዚህ ጊዜ፣ ስለዚህ ሰዓት ተባረክ፣ ከፍ በል። እግዚአብሔር ሆይ የቃል ፍቺ ለእያንዳንዳችን ይብራልን። እግዚአብሔር ቃል የሚሰራ ነው፣ በሕይወታችን ላይ ይስራ። ቅዱስና የዘላለም አባት እግዚአብሔር ይህን ሰፈር ይህን አካባቢ ሁሉ በመንፈስ ቀድሰው። የመናፍስት ኃይልና ጉልበት ሁሉ የተሰበረ ይሆን። እግዚአብሔር በድንቅ በታምራት ቃልህን አጽናው። የቃልህን እውነተኛነት የቃልህን የሚሰራ መንፈስ ያለው ሕይወት ያለው መሆኑን እግዚአብሔር መስክር። አብሮ መሰከረለት ተብሎ እንደተጻፈ ለቃል በዚህ ጉባኤ መካከል መስክር። እግዚአብሔር ጆሮ ላይ፣ ዓይን ላይ፣ ልብ ላይ፣ ጭንቅላት ላይ የተቀመጠ የጨለማ ኃይል ሁሉ የተሰበረ ይሆን። እግዚአብሔር አምላክ በእያንዳንዳቸውም ላይ መንፈስ ቅዱስ ወረደባቸው ተብሎ እንደተጻፈ በእያንዳንዳችን ላይ እግዚአብሔር መንፈስ ይምጣ። እያንዳንዳችንን ክብር ያግኘን። የእያንዳንዳችን ቤትና ሕይወት ኑሮ ይፈታ። እግዚአብሔር ይህን ጉባኤ ለአንተ አሳልፈን ሰጠን በኢየሱስ ስም አሜን። ሃሌሉያ። ቁጭ በሉ፣ እንጸልያለን። በኋላ እግዚአብሔር በህብረት እንደተናገረን በህብረት ደግሞ መጸለይ ያለብን በጣም ተገቢ ነው መጸለይ በዚህ ጉዳይ ላይ። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር እንዳያችሁት ቤተክርስቲያን፣ እንግዲህ ቤተክርስቲያን ያልኩት ለምንድን ነው? ይሄ ወንበዴው ዓላማው ትኩረቱ ቤተክርስቲያን ስለሆነች ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ሲነግረን የማቴዎስ ወንጌል ላይ ምንድን ነው የሚለው? ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። በራሱ ጀምሮ ይህን ጥያቄ በቤተ ክርስቲያን ነው የዘጋው። ክብር ለኢየሱስ ይሁን። ሰዎች የሰውን ልጅ ማን ይሉታል አለና አንዳንዱ ነቢያት ይላሉ፣ አንዳንዱ ኤልያስ ይላሉ፣ አንዳንዱ መጥምቁ ዮሐንስ ይላሉ፣ አንዳንዱ ከነቢያት አንዱ ይላሉ ሲሉት እናንተ ማን ትሉኛላችሁ? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ ጴጥሮስ። እንደዚህ አለው ጴጥሮስ፣ ይሄንን ስጋና ደም አልገለጠልህም። ይሄን የገለጠልህ በሰማይ ያለ አባቴ ነው። በዚህ አለት ላይ ምን ላለው ቤተ ክርስቲያን እንሰራለሁ፣ የገሃነም ደጆች በቃ በራሱ ጀምሮ በቤተ ክርስቲያን የጨረሰው ኢየሱስ ይሄ በእሱ የተጀመረው ነገር እሱ ላይ የነበረው ትኩረት ቤተ ክርስቲያን ላይ እንደሚሆን ያውቃል። ኢየሱስ ለዘላለም ጌታ ነው። እንትን ክርስቶስን ሰቅለው በርባንን ሲፈቱት ትንሽ ቆይተው በርባንን ፈተው ቤተ ክርስቲያንን ሊሰቅሉ እንደሚመጡ ያውቃል። ክብር ለኢየሱስ ይሁን። ከዚህ በፊት ነግሬያችኋለሁ ይመስለኛል። እኛ ቤተ ክርስቲያን ብለን ስናስብ እግዚአብሔር ዛሬ ተናገረኝ፣ ንካኝ፣ ወይ ደግሞ የሆነ ኮንፈረንስ፣ anointing፣ ቅባት፣ ትምህርት፣ ጸሎት ማለት ነገር አለ ቤተክርስቲያን ውስጥ አይደል እንዴ? እሱ ግን ለመጀመሪያ ጊዜ ቤተክርስቲያንን introduce ያደረገው እዛ ጋር ነው። የታየው ኮንፈረንስ ቅባት ምናምን አይደለም፣ የገሃነም ደጅ ነው የታየው። ኢየሱስ ለዘላለም ጌታ ነው። አያችሁ ምን እያለ ነው ኢየሱስ? ትኩረታቸው አሁን እኔ ነኝ፣ የጨለማው ትኩረት እኔ ነኝ፣ የሌባው ትኩረት፣ የወንበዴው ትኩረት እኔ ነኝ። ቆይቶ ትኩረቱ ቤተክርስቲያን ላይ ነው የሚሆኑ ማለት ነው። ክብር ለኢየሱስ ይሁን። ወንድማችን ተዋደ እየነገረን ነበር። ቤተክርስቲያን ጸጉሯ ጭብርር ብሎ የኛ ኃላፊነት አሁን ጭብርር ያለውን ሹሩባ መስራት፣ ሹሩባ የምትችሉ የተጨማደደውን ፊቷን ማስተካከል፣ ኢየሱስ ክርስቶስ ጌታ ነው። የተቀደደውን ልብሷን መስፋት፣ የቆሸሸውን ልብሷን ማጠብ ከኛ የሚጠበቀው አሁን እሱ ነው። ጳውሎስ ምን አለ? የማደርገውን ሁሉ ስለ ቤተክርስቲያን አደርጋለሁ አለ። ኢየሱስ ጌታ ነው። በክርስቶስ መከራ ምን ያለውን የጎደለውን አያችሁ፣ በክርስቶስ መከራ የሞላውን መሸንቆር ሳይሆን በክርስቶስ መከራ የጎደለውን እየሄዱ መድፈን። ክብር ለኢየሱስ ይሁን። ትኩረቱ ማነች? ቤተ ክርስቲያን ነች። ቤተ ክርስቲያን ይገርማችኋል፣ በጣም ረቂቅ ነች። እኔማ ጌታ ሆይ እኔ የማልችለውን ነገር አሁን እንዳልነካካ እያልኩ ነበር። ምክንያቱም ቤተ ክርስቲያን በጣም ሚስጥር ነች። የሚገርማችሁ በጣም ረቂቅ ነች። እዚህ ነች ስትሏት የለችም፣ ሰማይ ነች። ምድራዊ ነች ስትሏት ፍጹም ሰማያዊ ነች። ቆሻሻ ስትሏት ፍጹም ንጹህ ነች። አይገርምም? ደካማ ስትሏት እንደሷ ብርቱ የለም። ታች ነች ስትሏት ላይ ያለችው እሷ ነች። ኢየሱስ ለዘላለም ጌታ ነው። ማወቅ አለብን ቤተክርስቲያንን። ዞሮ ዞሮ ቤተክርስቲያንን የሚነካ የኔና የእናንተ ቤት ነው የሚነካው። ለዚህ ነው የእግዚአብሔር ስትዋጉ አላቸው፣ ለእናንተና ለልጆቻችሁ ተዋጉ። ኢየሱስ ለዘላለም ጌታ ነው። ለማ ለእናንተና ለልጆቻችሁ ተዋጉ። ቤተክርስቲያን በጣም ትልቅ ነች ወገኖቼ። አንድ በጣም የደነቀኝን ቃል ላንብብላችሁ ኤፌሶን መጽሐፍ ላይ። ኤፌሶን መጽሐፍ ምዕራፍ 1 ላይ እንደዚህ ይላል። ከቁጥር ስንት ጀምሮ ላንብበው መሰላችሁ? ክርስቶስን ከሙታን ከ18 ከ19 ጀምሮ ላንብበው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት። እስቲ ሁሉንም በሉ፣ ሁሉንም ከእግሩ በታች አስገዛለት አለና ምን እንደሚታውቃላችሁ? ከሁሉ በላይ ራስ እንዲሆን፣ ከሁሉ በላይ ይኸውላችሁ ቤተክርስቲያንን ጨምሮ መንግስትን ጨምሮ ምድር ላይ ያሉ ተቋማትን፣ እውቀትን፣ ሀብትን፣ ሰዎችን ይኸውላችሁ እኔ በጣም የሚማርከኝን ነገር ልንገራችሁ። ሰዎች ሁሉ ተሰብስበው በእግዚአብሔር ፊት በገንቦ ውስጥ እንዳሉ ጠብታ ናቸው ይላል። እኔ ደግሞ የህይወቴ ጥማት ሁሉ ሁሉም ሰው በገንቦ ውስጥ ጠብታ እንዳለ እስኪታወቅ ቃሉ እንዲገለጥ ነው። አይገርማችሁም? እንደዛ ይላል። ሁሉንም በሁሉም ላይ ራስ እንዲሆን ለቤተክርስቲያን ሰጠው ይላል። በምን ላይ? በሁሉ። ለምን መሰላችሁ? እዚህ ጋር አሁን ይሄ ከፍታ ቢኖር፣ እዚህ ጋር እንደዚህ ቢኖር፣ ከዛ አንድ እዚህ ጋር ቢኖር ሁሉንም ማየት የሚችለው የመጨረሻ ከፍታው ላይ ያለው ነው አይደለ? ሁሉንም መቆጣጠር። ቤተክርስቲያን የሁሉም የበላይ ነች። አይገርማችሁ? ወስዶ የቤተክርስቲያን ራስ ሲያደርገው የሁሉ የበላይ የሆነችው ላይ ቁጭ አደረገው።
ከቤተ ክርስቲያን በላይ ተራራ የለም። ልንገራችሁ ነው። የመጨረሻው ተራራ፣ የመጨረሻው ከፍታ ቤተ ክርስቲያን ነች። ወስዶ የመጨረሻው ከፍታ ላይ፣ የመጨረሻው ተራራ ላይ ራስ አደረገውና ሁሉን ግዛ አለው። ሁሉም ከእግሩ በታች። እኔ ልንገራችሁ፣ ይኸውላችሁ፣ ቤተ ክርስቲያንን አሁን እግሩ ስር ለማስቀመጥ የሚፈልግ አለ አገራችን። ልንገራችሁ ነው። የሃይማኖት ቤቶችን እንዳስቀመጠ፣ የሃይማኖት እንትኖችን እንዳስቀመጠ፣ ምናምንን እንደሚቆጣጠር ቤተ ክርስቲያንንም ከእግሩ ስር ሊያረጋት የሚፈልግ አለ። እግር ስር ታረግሃለች፣ አታረጋትም። እውነቴን ነው የምነግርህ። ይገዛቸዋል። በቃ ፖለቲካው ነዋ። ይኸውላችሁ፣ የሚፈራ ሰው እኔ አገልግሎት ባይገባ ነው የምለው። እውነቴን ነው የምነግራችሁ። ኢየሱስ ለዘላለም ጌታ ነው። ወስደው እኮ መንግስት እግር ስር ያስቀመጡለት ሰዎች ናቸው፣ አገልጋዮች ናቸው። ከዛ በኋላ የሚገባውን የሚወጣውን ተቆጣጥሮ የሚደረገውን አድርጎ የሚፈልጉትን ሰጥቶ ምናምን ቤተ ክርስቲያንን እግሩ ስር ሊያደርጋት፣ አንተ የቤተ ክርስቲያን እግር ስር ትወድቃለህ። ኢየሱስ ለዘላለም ጌታ ነው። ትወድቃለህ። ለቤተ ክርስቲያን ሰጠው፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ምንድን ናት? ሙላቱ ናት። ያለነው ከሁላችሁ የመጨረሻው ተራራ ላይ ነው። አይገርማችሁም? እንዴት አድርገን enjoy እናድርገው አሁን ይሄንን? እሺ አችሁ እንዴት አድርጎ ይግባን? እንዴት አድርገን እንኑረው? የመጨረሻ ተራራ ላይ ያለው፣ የመጨረሻው ቤተክርስቲያን ላይ የመጨረሻው ተራራ ላይ ያለው ሰውዬ የመጨረሻ መሬቱ ላይ ነኝ ያለሁት ብሎ ይጨንቀዋል። ኢየሱስ ለዘላለም ጌታ ነው። እችን ቤተክርስቲያን አፉን ከፍቶ ሊበላት የሚፈልገው በር ከተከፈተለት ጥልቅ ነው። ሁላችሁ በጣም summer ላይ ሞል ስትሄዱ ልክ በሩ ሲከፈት ምንድን ነው የሚቀበላችሁ? ቅዝቃዜ አይደለም? በጣም winter በሆነ ገና በሩ ሲከፈት የቤታችሁን በር ብትከፍቱት ምንድን ነው የሚቀበላችሁ? እንዲህ ቀዳዳ ከከፈትክ ዘው የሚለው በር ላይ ነው። Target ነች። ኢየሱስ ለዘላለም ጌታ ነው። በርባን የሚባለው ሰውዬ የመጨረሻ ዓላማው የእግዚአብሔርን ቤት የወንበዴዎች ዋሻ ማድረግ ነው። ስንት የወንበዴ ዋሻ አለ አሁን? መገለጥ ይፈልጋል እንዴ? ዋሻ እኮ ደግሞ መስረቂያ ብቻ እንዳይመስላችሁ። ዋሻ እኮ ሰርቆ የሚደበቅበት ነው። ኢትዮጵያ ውስጥ እኮ መንትፎ አትከተለው። የሚገባበት ቦታ ከገባህ አንተም አታውቀውም። 85 በር አለው። በምን ትወጣለህ? ዋሻን የቤተ ክርስቲያን ይኸው ዋሻ ነች ሲል ሌባው የሚሰርቅበት ብቻ ሳይሆን ሰርቆም የሚደበቅበት ነው። ቤተ ክርስቲያን ውስጥ ቁጭ ብለው የሚሰርቁ ወንበዴዎች ውጪ ቢሆን ኖሮ እድሜ ልክ ተፈርዶባቸዋል። ቤተ ክርስቲያን ውስጥ ሆኖ ሰው የገደሉት ውጪ ቢሆን ሞት ተፈርዶባቸዋል። ለምን? አሁን ቤተ ክርስቲያን ዋሻ ነች፣ መደበቂያ ነች። ሌባ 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 ሲባል ሌባ ሌባ ያዘው የት አለ? Church ነው። ምን ታደርገዋለህ? ኢየሱስ ለዘላለም ጌታ ነው። ወገኖቼ የመጨረሻ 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 ተራራው ላይ ነው ያለነው። በጣም ደስ የሚለው ደግሞ እግዚአብሔር ይህን መንፈስ ሊመታው ፈልጓል። ክብር ለኢየሱስ ይሁን። ሳምንትም ስንማር ነበር። ዛሬም ቲጂ እየጸለየች የሳምንቱን ነው እግዚአብሔር በልቧ አፍሶ ስታጸልይ የነበረው። አዶንያስ የሚባል ሰውዬ ይኸውላችሁ፣ በርባን ማለት ራሱ በቃ ምንም ግልጽ የሆነው ነገር በእግዚአብሔርና በቤተ ክርስቲያን expense ነው የሚኖረው። እሱ የሚኖረው ሌላ ሰው ዋጋ ያስከፈለ ነው። ለዚያውም የእግዚአብሔርን፣ ለዚያውም የቤተ ክርስቲያንን። አዶንያስ የሚባለው ሰውዬ ተሰብስበው አንግሰውታል። በማን cost? በሰለሞን። እግዚአብሔር አምላክ መታው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሊመታው ነው። እኔ ምንም ጥርጥር የለኝም። እግዚአብሔር ምን ሊለው ነው? ሊመታው ነው። ቤተ ክርስቲያን ሀዲዷን ልትይዝ ነው። ክብር ለኢየሱስ ይሁን። አዎ፣ ሃሌሉያ። ትኩረቱ ማን ነች? ቤተ ክርስቲያን ነች። ቅድም ያነበብኩላችሁ ማርቆስ ጋር ልመለስ።
ጌታ ይረዳኛል። እንደው በቃ ከዝም የእግዚአብሔርን ቃል ካገለገልን በኋላ እንደምንጸልየው አይነት ሳይሆን መጸለይ አለብን። ክብር ለኢየሱስ ይሁን። ማርቆስ 11 ላይ 17 ቅድም ያነበብኩላችሁ ያ ወንበዴው የወንበዴዎች ዋሻ ሊያረጋት የሚፈልጋት ቤተክርስቲያን እሺ፣ ወደ ኢየሩሳሌም ወጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። የካህናት አለቆችም ጻፎችም ሰምተው ሕዝቡ ሁሉ በትምህርቱ ይገረሙ ስለነበር ይፈሩት ነበርና እንዴት አድርገው እንዲያጠፉት ፈለጉ ይላል። ማታም ከከተማ ወደ ውጭ ይወጣ ነበር። እንዴት አድርገው የካህናት አለቆችና ጻፎች፣ ፈሪሳውያን፣ ሃይማኖተኞች ግን እንዳይነኩት ያደረጋቸው ማን ነው? ህዝቡ አይደለ? እንዳይነኩትም እንዲነኩትም ማድረግ እንችላለን እኛ። እንቅፋት የሆነባቸው ህዝቡን ፈሩ፣ እንዳይነኩት ተናደውበታል። ሊገሉት ሊያንቁት ፈልገዋል። ህዝቡ ግን በትምህርቱ ስለተገረሙ፣ ህዝቡ ትምህርቱን ስለወደዱ፣ ህዝቡ ከሱ ጋር attached ስለሆኑ ህዝቡ ፈሩ። መጨረሻ ላይ የሚያደርጉት ህዝቡን ያባበሉት። ክብር ለኢየሱስ ይሁን። መጨረሻ ላይ የሚያደርጉት ህዝቡን በርባን በሉ። እኔ ቪዲዮውን ሳየው ራሱ ይገርማችኋል። አይታችሁ ከሆነ በርባ እንትናቸው በቃ emotion ይሄ ምንድን ነው እንዲሰቀል የመፈልጋቸው interest ኣቸው፣ ንዴታቸው ምናምኑ ፊታቸው ላይ ይታያል። ህዝቡን ያባበሉት። እስቲ እነሱ ህዝቡን እንዳባበሉ እኔ እናንተን ለጌታ ላባብላችሁ። እነሱ ለበርባን እንዳባበሉ፣ እነሱ ለበርባን እንዳነቃቁ፣ እኔ ለቤተ ክርስቲያንና ለክርስቶስ ላነቃቃችሁ። እስቲ ኢየሱስ በሉ። ክብር ለኢየሱስ ይሁን። በቃ የፊርማ ነው፣ ለክርስቶስ ነው። እግዚአብሔር አባብሎናል። ህዝቡን አባበሉ ይላል። ወገኖቼ በጣም ቶሎ ቶሎ ልበል። ባጭሩ ወገኖቼ ምንድነው ኢየሱስ ክርስቶስን አሳልፎ የሰጠው ሌላ ማንም አይደለም። እዛው ሐዋርያ አድርጎ፣ apostle አድርጎ፣ anoint አድርጎ፣ ቀብቶ፣ እግሩን አጥቦ ለከበረ ነገር የፈለገው ሰውዬ ነው ክርስቶስን የሰጠው። ምንም አትጠራጠሩ፣ ቤተ ክርስቲያንን የሚሰጣት ከውስጧ ነው። አያውቀውም። የውጭው ራሱ እንዴ ኢየሱስ እኮ ብዙ ቦታ እዛ ስለሄዱ ስፍራውን ያውቅ ነበር አይልም። ስለ የውጭው ምን ያውቃል? ምንም ያውቀው ነገር እኮ የለም። ወገኖች ወንድሜ ተዋደ እንዳለው የተጨማደደ ፊቷን የምናጥብ፣ የተንጨበረረ ፀጉሯን ሹሩባ የምንሰራ፣ የቆሸሸ ልብሷን የምናጥብ መሆን አለብን። ኢየሱስ ለዘላለም ጌታ ነው። ዝም ብሎ እኮ ምስኪን ህዝብ ምናምን እንዳይመስላችሁ። የእግዚአብሔር ህዝብ የነገስታትን ወገብ መስበር እንችላለን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለ ቤተ ክርስቲያን ይሄን ያክል ካልኩኝ ወገኖቼ ይሄ መንፈስ ዝም ከተባለና ከሰለጠነ የሚያመጣብንን ጣጣዎች ሶስት ነገሮች ተናግሬ ወደ ጸሎት እንሄዳለን። የሚያመጣብንን ጣጣዎች እዛው ያነበብኩላችሁ ቦታ ላይ ቤቴ የምን ቤት ነች? በቃ ወንበዴው አሁን ገብቶ የጸሎት መሰዊያን ደርምሶ አፍርሶ፣ ኢየሱስ ለዘላለም ጌታ ነው። ሰው እኮ ወላችሁ ሶስት ስራ ስለሚሰራ የማይጸልይ ይመስለዋል። ስለማይጸልይ ነው የማይጸልየው። ባይሰራም አይጸልይም። ክብር ለኢየሱስ ይሁን። የጸሎት መሰዊያችን ላይ እሳት ካለ ወገኖቼ ሁለት ስራ ሰርታችሁ 5 ደቂቃ ልጸልይ ብላችሁ 4 ሰዓት ጸልያችሁ አታውቁም። ሌባው የጸሎት መሰዊያውን ካፈረሰው በጣም አደገኛ ነው።
የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። በጣም ይባረከኝ። እጅግ ኃይል ታደርጋለች። በጣም አንድ ቃል ላንብብላችሁና ቶሎ እንሄዳለን። ሐዋርያት ሥራ ምዕራፍ 12 ከ1 ጀምሮ ቤታችሁ አንብቡት። እኔ ግን ከቁጥር 6 ጀምሮ ላንብበው። 12። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለቶች ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒው ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው፣ እንዲሁም አደረገ። ሃሌሉያ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም። የመጀመሪያውና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያው መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቀው አለ። ይሄ ሁሉ ነገር የሆነው እንትን በልዩ ኃይል ሳይሆን በጸሎት ነው ይለናል መጽሐፍ ቅዱስ። ጴጥሮስ ላንብብላችሁ እሱን ክፍል። ጴጥሮስም በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። አይገርማችሁ? መጽሐፍ ቅዱስ የሚለው ሁለት ጴጥሮስ የተፈታው በጸሎት ነው እንጂ እዛ ሲጸልዩ በነበሩ ሰዎች አይደለም። ነው እንዴ? እንትና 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 አስፈቱት ነው እንደሚለው? ይጸለይ ነበረ። ጴጥሮስን ያስፈታው ምንድን ነው? እነዛ ሰዎች እንዳለ group ኡን ራሱ አውጥቶ ሌላ የእናቶች group አስገብቶ ቢጸልዩም ይፈታል። ምን ልላችሁ ነው? ጸሎት የታሰረ ትውልድ ያስፈታል። ጸሎት የተከመረብንን ነገር ይበትናል፣ ይገላግለናል። ጸሎት ወደ እግዚአብሔር ያስጠጋናል። ጸሎት እኮ ነው ሰማይ ዘጋ የሚለን እኮ አይደል እንዴ? እንደኛ ምን ነበር አለ? ጸለየ፣ ሰማይ ተዘጋ። ጸለየ፣ ሰማይ ተከፈተ። ክብር ለኢየሱስ ይሁን። በሰንሰለት ታስሮ በሁለት ወታደር መካከል ተኝቶ የነበረን ሰው ለአራት ጭፍራ ነው አሳልፎ ሰጠው የሚለው አይደለ? እንዲህ በፈረቃ ዘግተው ይጠብቁት የነበረውን ሰዎች ሹልክ አድርጎ ይዞት የወጣው እግዚአብሔር በጸሎት ነው ይላል። የዚህን ምድር ታሪክ ጸሎት አይቀይርም። የኢትዮጵያን ታሪክ ጸሎት አይቀይርም። ወደ ሲኦል የሚነዳውን ሰው ታሪክ ጸሎት አይቀይርም። ኢየሱስ ለዘላለም ጌታ ነው። ጸሎታችንን የሚመታው ለምንድን ነው? ነገሮች እየባሰባቸው እንዲሄዱ ነው። መጽሐፍ ቅዱስ የሚነግረን እንደዛ ነው። ኤልሳ የሚባል ሰውዬ የሶሪያ ንጉሥ መጣ፣ ሰማርያን ከበበ፣ ምድሪቱ ተዘጋች፣ ረሃብ ሆነ አይደል እንዴ? የአህያ ጭንቅላት ተበላ፣ የሚጸልይ የለም። ኩስ ተበላ፣ የሚጸልይ የለም። እናት ልጇን ቀቅላ በላች። እናቶች እያላችሁ ማልቀስ ነበረባችሁ። በእናንተ የልጅ ፍቅር ሴትዮዋ መጣችና ንጉሱ ጋር ከሰሰቻት። ንጉሥ ሆይ ልጄን ቀቅለን በላን፣ ረሃቡ ጸንቶ ያንቺን እንብላ ስላት እምቢ አለች። ኧረ እባክህ ቀቅለሽ ብሉ በልልኝ አለችው። ንጉሱ ዞረበት። አይገርማችሁ? በሙሉ ኃላፊነቱ የሱ ነው። የሀገሪቷ ንጉስ ነው። ጦር ኃይሉን የሚያዝ እሱ ነው። ባንኩም ታንኩም እጁ ላይ ነው። የመጣው የሌላ ሀገር ሰራዊት ነው። የሚመለከተው እሱን ነው። ሰውየው ግን አንድ ነገር መታው ጭንቅላቱን። ኤልሳ አልጸለይም አለ። ኢየሱስ ለዘላለም ጌታ ነው። ዛሬ የኤልሳን ጭንቅላት ከላዩ ላይ ነው የማነሳው አለ። የእግዚአብሔር ሰው ኤልሳ 5 ደቂቃ ባልሞላ፣ 5 ደቂቃ፣ ደቂቃ ይዛችሁ አድርጉት። እኔ ደቂቃ ይዤ ጸሎቱን እንትን ብዬዋለሁ። 3 ደቂቃ አይሞላም። የምድሪቱ ታሪክ ተቀየረ። አይገርማችሁ? ጸሎታችንን የሚመታው ለምንድን ነው ብትሉኝ፣ የኛ ጸሎት ታሪክ ይቀይራል። የኛ ጸሎት ትውልድ ያሳርፋል። የኛ ጸሎት ሰማይ ያስከፍታል። የኛ ጸሎት ሰዎች እንዲቀቡ ያደርጋል። መሰዊያውን መጥቶ ሊደረምሰው የጸሎት ቤት የተባለችውን የወንበዴ ዋሻ ሊያደርግ። ክብር ለኢየሱስ ይሁን። እንደዛ ነው ዓላማው። ሁለተኛ እድል ፈንታ ካገኘ፣ ስር ከሰደደ የሚያደርገን ምንድን ነው ብትሉኝ፣ አንሰማም። ምን አንልም? አንሰማም። ሁላችሁ መስማት ከማየትም ከመንካትም ምን ልበላችሁ ከማንኛውም ነገር በላይ መንፈሳዊ ነገርን በዋናነት የሚገልጠው መስማት ነው። መንፈሳዊ ነገር መስማት ነው። እስቲ መስማት በሉ። ኢየሱስ ጌታ ነው። አንሰማም ነው እኮ የምላችሁ። አንሰማም፣ በቃ ምንም አንሰማም። አንድ ቦታ እያየው ነበረ። ፓስተሩ አስተማሩ አስተማሩ፣ በጣም እኮ ትልቅ church ነው፣ ብዙ ህዝብ ነው። አስተማሩና መጨረሻ ላይ ጨርሰው ምን አሉ? አሁን ሁላችሁም ስትወጡ እዚች በር ላይ ቆሜ እንዴት ነህ ደህና ነህ ሆይ ዛሬ ምንድን ነው የተማራችሁት ብላችሁ አንዳችሁም አትነግሩኝም አሉ። አይገርምም? እግዚአብሔር ያበራላቸው አንድ ነገር አለ። ምን አለ የሚገለጠው በዛ መንገድ ላይሆን ይችላል። በእግዚአብሔር ፊት እንውደቅ፣ እንዋጋ፣ እንጹም፣ እንጸልይ፣ ንስሐ እንግባ ምናምን ሊሆን ይችላል። አገላለጡ ግን በጣም ገርሞኛል። ለነገሩ አንዳችሁም አትነግሩኝም አሉ ምን እንዳልኩ። ሌባው ወንበዴው ቤተክርስቲያን ውስጥ እድል ካገኘ፣ ሸክም ከላያችን ላይ ካበዛ፣ ጭንቀት በላያችን ላይ ከጨመረ፣ መከራ ከሆነብን፣ አእምሯችን ሁሉ ከያዘው አንሰማም። ለምን ሰማይ ተከፍቶ ኡ አይልም እግዚአብሔር? አንሰማም። አይገርምም? ካልሰማን እግዚአብሔር ምንም፣ እግዚአብሔር ለባሪያዎቹ ሳይናገር ምንም አያደርግም። እሺ ምን ማለት ነው? ካልሰሙትም አያደርግም እኮ ነው። ካልሰማው ተናገረ አልተናገረ ምን ዋጋ አለው? ክብር ለኢየሱስ ይሁን። እንዴ ጆሮአችን መፈወስ አለበት። ዘጸአት መጽሐፍ ምዕራፍ 6 ትንሽ ረዘም ይላል፣ ግድ የለም እናንብበው ስለሚጠቅም። እግዚአብሔርም ሙሴን አለው፣ ከአንድ ጀምሬ ነው የማነበው። እግዚአብሔርም ሙሴን አለው፣ በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን የማደርገውን ታያለህ። ይሄ የሚነገረው ለማን ታውቃላችሁ? 400 ምናምን ዓመት ስንት ትውልድ መከራ በዝቶበት፣ ጭንቀት በዝቶበት፣ ባርነት በዝቶበት በቃ ኦ እያለ በቃ በእግዚአብሔር ፊት ያለ ነው። ጩኸታቸውን ሰምቼ መጣሁ አይደል ያለው እግዚአብሔር። መሯቸው እኮ ያው አጯጯ ሊለያይ ይችላል እንደኛ። አንዳንዱ ጌታ ኡ ይላል፣ አንዳንዱ እየነዳ ይላል፣ አንዳንዱ በልሳን ይለቀዋል፣ አንዳንዱ አይናገርም። አጯጯሁ ሊለያይ ይችላል። ግን ይህ ኡ ብለዋል። በቃ ለምን? ባርነቱ፣ ጭንቀቱ፣ መከራው፣ መናቁ እዚህ ልክ እዚህ point ላይ ነው እግዚአብሔር የመጣው። የራበው ሰው አይታችሁ ከሆነ ምግብ ስትሰጡት ከእጃችሁ የሚቀበለው ሳህኑን ጀምሮ ነው እጃችሁ ላይ። እንደዛ አይነት የነፃነት ረሃብ ውስጥ ያሉት ጋር እኮ ነው እግዚአብሔር የመጣው። እግዚአብሔር ሙሴን ተናገረው አለውም። ይሄ እኮ እኔ ያነበብኩት ራሱ ምን ነው ለኛ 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 የሚያሰኝ ነው። እግዚአብሔርም ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥሁ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱበትንም ምድር የእንግድነታቸውን የከነዓንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምሁ። ደግሞ እኔ ግብፃውያን የገዟቸውን የእስራኤልን ልጆች ልቅሶ ሰማሁ፣ ቃል ኪዳኔንም አሰብሁ። ስለዚህ ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አወጣችኋለሁ፣ ከተገዢነታቸውም አድናችኋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ። ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንሁ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልኩባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ። ደስ አይልም ወገኖቼ? ቀጥሎ ምን ይላል መሰላችሁ? ሙሴም ይህን ለእስራኤል ልጆች ተናገረ። እነርሱ ግን ከሰውነታቸው መጨነቅ ከከባዱም ስራ የተነሳ ቃሉን አሰማም። እውነቴን ነው የምነግርህ፣ አንሰማም። መጥቶ ላያችን ላይ ከተከመረ፣ ቤቱን የወንበዴዎች ዋሻ ካረገው፣ ህይወታችንን የጭንቀት ካረገው፣ መሰዊያችንን ካፈረሰ ደግሞ ይሆናል። አይገርማችሁ? እግዚአብሔር መጥቶ ቢናገር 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 የሚሰማው የለም። አልሰሙትም እግዚአብሔርን። ወገኖች፣ እግዚአብሔር ይፈውሰናል። እንሰማለን። ኮሽ ያለችዋን ሁሉ እንሰማለን። እግዚአብሔር የተነፈሰውን ሁሉ እንሰማለን። ኢየሱስ ለዘላለም ጌታ ነው። እግዚአብሔርን ከፍ ባለን ዙፋን ላይ ተቀምጦ አየሁት እና የልብሱም ዘርፍ መቅደሱን ሞልቶ ነበር። ከጯዩም ድምፅ የተነሳ እንደዚህ ሆነ። እግዚአብሔርንም እንዲህ ሲል ለሱ እኮ አላወራውም። ለሱ ነው እንዲያወራው። ሲያወራ እኮ ነው የሰማው። አይገርምም? እግዚአብሔር ማንን እልካለሁ ማንስ ይሄድልናል ሲል ሰማው። እንዲች ኮሽ ያለችውን ሁሉ እንሰማለን። ክብር ለኢየሱስ ይሁን። እኔ ላከኝ አልኩት አለ። ሂዳ አለው። ኢየሱስ ጌታ ነው። እግዚአብሔር ምንድን ነው የሚፈልገው? የሚሰማውን። ኮሽ ያለችውን እንሰማለን። እንኳን እኛ ጋር የተነገረውን፣ እንኳን በቤታችን የተናገረውን፣ እንኳን በቤተ ክርስቲያናችን የተናገረውን አይደለም፣ ሌላ ቦታ የተነገረውን እየሰማን እንባረካለን። ሌላ ቦታ የተነገረውን እየሰማን እንታነጻለን። ሌላ ቦታ የተነገረውን እየሰማን እንቀበላለን፣ እንቀባለን። አልሰሙም። ሃሌሉያ። እስቲ ኢዮብ መጽሐፍ ምዕራፍ 42 ቁጥር 5 እናንብበው። ሃሌሉያ። ምዕራፍ 42 ቁጥር 5 እንደዚህ ነው የሚለው፣ መስማትንስ በጆሮ በመስማት ሰምቼ አሁን ግን በቃ ስማ እንጂ ታያለህ። ኢየሱስ ለዘላለም ጌታ ነው። መስማትንስ በጆሮ ምን ብዬ ነበር? ያልሰማውን ምንድን ነው የሚያየው? ወገኖቼ፣ በእርግጥ የሰማችሁት ነገር ካለ የጊዜ ጉዳይ ነው እንጂ ታያላችሁ። እውነቴን ነው የምነግራችሁ። የሰማችሁት ነገር ካለ በእናንተ ህይወት ላይ የእግዚአብሔር ኢንቨስትመንት ነው። ዮሴፍ የሰማው ነገር ነበረ። እንዲህ መንገዱ ጠመዝማዛ ቢሆንም አንድ ቀን ቀጥ ብሎ እግዚአብሔር ያየው ሰተት ብሎ ገብቷል። ኢየሱስ ለዘላለም ጌታ ነው። መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። ወገኖቼ፣ ለሰማነው ነገር አሁን የሚባለው ሰዓት መጥቶልናል። ክብር ለኢየሱስ ይሁን። መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች እማይል ሰው የለም ከሰማ። ይሄ ወንበዴው የእግዚአብሔርን ቤት የወንበዴዎች ዋሻ። ወንበዴ እኮ ሁላችሁ ባይመታ እንኳን በየሰፈሩ ወንበዴ የለም። ማንም ሰው በዛ ጋር ማለፍ ይፈልጋል። ስለመታ ስለደበደበ አይደለም። Presence ኡ ራሱ ባሪያ ነው የሚያደርግ። Presence ኡ ራሱ ጭንቀት ነው። እናንተ ባርነት እኮ በጣም አደገኛ ነገር ነው። በጣም እኔ መጽሐፍ ቅዱስ ሳነብ ወይ ባርነት በጌታ በኢየሱስ ስም ያልኩት ምንድነው? ዘጸአት 21 ላይ እንትን ሰው ሰውን ቢመታና ቢገለው ገዳዩ ይሙት ይላል። ሰው ግን ባሪያውን መጥቶ ቢገለው ገዳዩ ፈጽሞ ይቀጣ። እንዲያውም 2 ቀን 3 ቀን ከቆየ አትቅጣው ልቀቀው ይላል። ባሪያ ሞተህ እንኳን ደብድቦ ገለው እንኳን ባሪያ ነው ተው ነው ይባለው። አይደንቅም? በዚህ እየተገረምኩ እየተደነቅኩ እያለ ሌላ ጉድ አላነብም። ያዕቆብ ሁለት ሚስቶች ነበሩት አይደለ? ሊያና ራሔል። ሁለቱ ደግሞ ምን አላቸው? ባሪያዎች አላቸው። ይኸውላችሁ የመጨረሻ ልጆቻችሁ እንኳን 15 16 ዓመት ሲሞላቸው private ይላሉ አይደለ? የመጨረሻ top top private ኡ፣ በተለይ ሴት ልጅ private አላት። እነዚህ ባሪያዎች ስለሆኑ private part ኣቸው ላይ እንኳ ስልጣን የላቸውም። ሂጂ ተኚ ነው የምትላት። ሂጂ ተኚ ከያዕቆብ ጋር። አይዘገንንም? አጋር የምትባል ባሪያ ነበረቻት ሳራ። አጋር አትጠየቅም በ private part ዋ፣ ባሪያ ነቻ። ሂጂ ተኚ ከአብርሃም ጋር ነው የምትባለው። አውልቂና ተኚ። የባርነት ጥጉን ይሁት እስቲ ወገኖቼ። ምንም ምንም በቃ ምንም ነች፣ እቃ ተራ። መንፈስ ባሪያ ካረገ እንዲህ ይጫወትብናል። ኢየሱስ ለዘላለም ጌታ ነው። አትጠየቅም፣ አጋር አትጠየቅም። ከተጠየቀም አብርሃም ነው የሚጠየቀው። አጋር ሂጂ አውልቂና ተኚ ነው የምትባለው። ሰው ይሸጥ ነበር፣ ባሪያ ይሸጥ ነበር ከሚለውም የባሰ ነው ይሄ። ክብር ለኢየሱስ ይሁን። ሌባው ከገባ ካነቀን በርባን የሚባለው ወንበዴ ነፍሰ ገዳይ የሁከት ሰው ይላል። ደግሞ ሊገል ሲል ሁከት ፈጥሮ ነው ይላል። ሁከት ነው የሚቀድመው። በከተማ ውስጥ ሁከት ፈጥሮ ከዛ በኋላ ነው ወደ መግደል የሚመጣው። እሱን ከተገላገልነው ግን ወገኖቼ በመሰዊያችን ላይ እሳት ይነዳል። ክብር ለኢየሱስ ይሁን። ቀንና ሌሊት ተንበርከን ከእግዚአብሔር ጋር ተጣብቀን ድምፁን እየሰማን የታሰሩ እያስፈታን ደስ ብሎን ከእግዚአብሔር ጋር የእግዚአብሔርን ስራ እየሰራን እያመለክን እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ሁሉ ደስ አይልም። ስልጣን ተሰጥቶናል። ስልጣን ተሰጥቶናል። ሃሌሉያ። እስቲ የሐዋርያት ሥራ ምዕራፍ 16 እንደሞ እንየው። ምዕራፍ 16 ቁጥር 14 ከ11 ጀምሮ ላንብበው። ከጢሮአዳም ተነስተን በቀጥታ ወደ ሳሞትራቄ በነገውም ወደ ናፑሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት። በዚህችም ከተማ አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ከትያጥሮን ከተማ የመጣች ከቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች ይላል። ይሄ እኮ እዚህ ከተማ ፊልጵስዩስ የሚባለው ከተማ ውስጥ የተተከለችው church ማ ቤት ነው? እሷ ቤት እኮ ነው። መስማቷ ነዋ። አይገርማችሁም? ጳውሎስ የሚናገረውን ጳውሎስ የሚሰብከውን የእግዚአብሔርን ቃል ምን ትል ነበር? መስማቷ የእግዚአብሔርን ቤተ ክርስቲያን እቤቷ ይዞት መጣ። የተከፈተውን ሰማይ እቤቷ ይዞት መጣ። ክብር ለኢየሱስ ይሁን። እንዲህ ሰምተን እኮ ብንሄድ እኮ ቤታችን እኮ ይዘን የምንሄደው ሰማይ አለ። ክብር ለኢየሱስ ይሁን። ሰምተን ብንሄድ እኮ ቤታችን ይዘን የምንሄደው ምን አለ? ፈውስ አለ። እቤት ይዘን የምንሄደው ነፃነት አለ። እቤት ይዘን የምንሄደው ድል አለ። እቤት ይዘን የምንሄደው ሞገስ አለ። ዝም ብላ ሴትዮዋ ትለዋለች፣ ያወራል፣ ትሰማለች። ሴትዮዋ እዛ ነው ያለችው። ገብቷችኋል? እዛ ነው ያለችው። በቃ እሱ ያለበት ቦታ ነው ያለችው። እዛም አለመኖር ስላለ ነው የምላችሁ ትላለች። እሷ ለካ ስትሰማ የእግዚአብሔር እጅ ሕይወቷን ሲዳስስ፣ ስትሰማ የእግዚአብሔር እጅ ነገሯን ሲሰራ፣ ስትሰማ እግዚአብሔር ታሪኳን ሲቀይር፣ ስትሰማ እግዚአብሔር ሲፈውሳት፣ ስትሰማ ምን ስትል ጭራሽ የከተማው ፈውስ አረጋት። ክብር ለኢየሱስ ይሁን። ሌባው እንዳንሰማ የሚያደርገን በረከትን፣ ፈውስን፣ ሕይወትን፣ ክብርን፣ ሞገስን የእግዚአብሔርን ነገር ከሕይወታችን ላይ ለመከልከል ነው።
ብጠይቃችሁ ሁላችሁንም ስትወጡ እንዳሉት ፓስተሩ አንዳችሁም ዛሬ ያስተማርኩትን አትመልሱልኝም እንዳሉ ይሄን ጥያቄ እኛ እንጠይቀው። እግዚአብሔር የዛሬ ወር ምን ብሏል? እግዚአብሔር የዛሬ ሳምንት ምን ብሏል? እግዚአብሔር Friday ላይ ምን ብሏል? እግዚአብሔር ቃሉን ሳነብ ምን ብሏል? ኢየሱስ ጌታ ነው። እግዚአብሔር በስብከት ብቻ አይደለም፣ ቃሉን ስናነብ የሚናገር አምላክ ነው ብሏል። አንድ ሰውዬ እግዚአብሔርን ቃል አነበብኩ አነበብኩ አነበብኩ፣ ምንም እኔ ሊናገር ልሰማ አልቻልኩም አለ። አማከረው ሰውየውን። Note እየያዝክ አጥና አለው። Note እየያዘ አጠና፣ ጻፈ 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 አጠና። አሁንም እግዚአብሔር ምንም የሚናገር ነገር የለም አለ። እስቲ ጻፍከውን አንብበው አለው። አነበበው። እሱ እኮ ነው የተናገረ አለው። የጻፍከውን ነው የተናገረ። ኢየሱስ ጌታ ነው። እግዚአብሔር ሲናገር የማይሰማ ማን ነው? ምን ማለት ነው? እግዚአብሔር የሚሰማ ቃል ነው የሰጠን፣ አልሰማ ነው እንጂ ያልነው። ክብር ለኢየሱስ ይሁን። ሃሌሉያ። የስንት ላይ እንሂድ መሰላችሁ? አሁን ደግሞ የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ እሱንም ላንብበው። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው ይላል። ወንበዴው እኮ ነው። ክብር ለኢየሱስ ይሁን። በሌላ ሾልኮ የሚገባው ማን ነው አለ? ወንበዴው። የእግዚአብሔርን ቤት የወንበዴዎች ዋሻ ማድረግ የሚፈልገው ማለት ነው። መሰዊያችንን ሊያፈርስ ጆሮአችንን ሊደፍን የሚፈልገው። ብዙ መናፍስቶች ከጆሮ ላይ ነው መመታት ያለባቸው ወገኖቼ። ጆሮ ጠቅጥቀው ጠቅጥቀው ጠቅጥቀው። ክብር ለኢየሱስ ይሁን። እውነቴን ነው እኮ የምነግራችሁ። ጆሮ ደፍነው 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 ደፍነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። በቃ እዛ ጋር ነው እኮ የሚጀምረው። ቅድም ያልኳችሁ እሱን ነው። መንፈሳዊ ነገር ከምንም በላይ መስማት ነው መንፈሳዊ ነገርን የሚገልጸው። በጎች ምን ይላሉ? ከዛ በኋላ ነው የሚከተሉት። ከዛ በኋላ ነው የሚመስሉት። ከዛ በኋላ ነው የሚያድጉት። ክብር ለኢየሱስ ይሁን። ከዛ በኋላ ነው የሚሰማሩት። በጎቼ የሌባውን ግን ምን አይሉም። ይኸውላችሁ በጣም አሁን ስሙ ይበቃ። ይኸውላችሁ counterfeit አለው ምላችሁ እሱን ነው። በመንፈሳዊ ነገር ሁሌ ready ነው ጠላት። ይሄን ካልሰማ ይሄን ትሰማለህ። ለምን አይሰሙም ሌባውን? ለምን አይሰሙም ወንበዴውን? ይሄን እየሰሙ ነዋ። በርባንን ሰቅለ ኢየሱስን መስቀል አትችልም። ኢየሱስን ሰቅለ በርባንን መስቀል አትችልም። እረኛውን ይሰማሉ፣ ያኛው ምን አይሉ። በእርግጠኝነት ነው የምነግራችሁ። እግዚአብሔርን ድምፅ የሚሰማና የማይሰማ ሰው ራሱ ወላችሁ በምን ታውቃላችሁ መሰላችሁ? ሰው ስታማለት ጸጉሩ ይቆማል። ምጥጥ አድርጎ ይሰማል ነው የምላችሁ እኮ። እውነቴን ነው የምነግራችሁ። ይሄ የክርስቶስ አካል አሁናዊ እውነታ ነው የምነግራችሁ። ከነገርከው በላይ መልሶ ይነግርሃል። የበርባንን ድምፅ ንገረው፣ ስለ ወንድም ንገረው፣ ክፉ ነገር ንገረው፣ ወሬ ንገረው። Call sick ደውሎ ሊሰማክ ይችላል። እውነቴን ነው የምነግራችሁ። ይሄን የማይሰማ፣ ሌባውን የማይሰማ እግዚአብሔርን ይሰማል። እኔ አይደለሁም የምለው። ለሁለቱም ጆሮ አይደፈንም። ክብር ለኢየሱስ ይሁን። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ሃሌሉያ። ይኸውላችሁ ይሄ በጣም ደስ የሚለኝ ነው። ይኸውላችሁ የእግዚአብሔርን ድምፅ ስንሰማ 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 ድምፁን ወደ ማወቅ እንመጣለን። አይገርማችሁ? ይሄ የእግዚአብሔር ነው ይሉሃል። ድሮ የሰራዊት ጌታ እግዚአብሔር እንዲህ ነው ስትል ራሱ ከመሠዊያው ስር የማይነሱት የእግዚአብሔር ድምፅ ሲጠጡ የሚውሉት ሁሉ ቶ ቶ የመጥፎ ድምፅ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለን ትንቢት እየተናገርን ብንቀጥል ትንቢቱ ሲያልቅ ያውቃሉ። ትንቢቱ እዛ ጋር ነው ያለቀው ይሉሃል። ክብር ለኢየሱስ ይሁን። ግማሿ ያንተ ነች፣ ግማሿ የጌታ ነች። ተውት እንዳለ ሙሉ ያጋንንት ወይ የስጋ ትንቢት አይደለም። እግዚአብሔር ተናግሮ ትንቢት ሲያልቅ እኛም ጉባኤው እልል ሲል ሞቅ ሲለን ስንቀጥል ያውቃሉ። ድምፁ ያስታውቃል። ድምፁ እንደው በጣም ማወቅ አለብን። በጣም ከባባድ ድምጾች ሊመጡ ስለሚችሉ ከባባድ እግዚአብሔር አምላክ መጥቶ ልጆች ያሏችሁ ከባድ ነው። እግዚአብሔር ልጅን እረድልኝ እንዴ ከባድ ነው። ለማንም ብሎት አያውቅም። ደሙ የሚያፈስ ደሙ ይፈሳል ያለ ጌታ ቢላ ይዘህ እረድልኝ ቢል ከባድ አይደለም እንዴ? አብርሃም ጋር መጥቶ በትንቢት የሰጠውን በጸሎት የሰጠውን በተስፋ ቃል የሰጠውን ልጅ እረድ ሲለው ድምፁን ስለሚያውቅ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ድምፅ እንደሆነ ኩልል ብሎ ስላወቀው ድምፁ ስለሚያውቀው አጋድሞ ሊበላው ነበር፣ ሊያርደው ነበር። ድምፄን ስሙ አለ። ከዛም ትላላችሁ ድምፁን ማወቅ እንዲቻለን እግዚአብሔር ሲያውቅ አገራዊ የሆነ መልእክት ድምፅ ያሰማናል። ትውልዳዊ የሆነ ድምፅ ያሰማናል። ከባባድ ነገሮች እግዚአብሔር ይነግረናል። ኢየሱስ ጌታ ነው። በዛ ላይ ቆመን ከተራመድን እኛ ለትውልድ፣ ለቤተ ክርስቲያን፣ ለአገር መፍትሄ እንሆናለን። ድምፄን ምን ይላሉ? ይሰማሉ፣ ያውቃሉና ይከተሉታል። ሌላውን ግን ምን ያሉ? ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ዝም ብሎ አይደለማ። እግዚአብሔር ቃል እኮ ራሱ ወገኖቼ ይሄንን ስጋና ደም አልገለጠልህም በሰማይ የሚኖር አባቴ ነው እንጂ አለው አይደለ? ወይም ደግሞ እኛ ምን እንላለን? ለሰው ጌታን ስለነገርነው አይቀበልም እግዚአብሔር ካልገለጠለት። ይሄ ለ salvation ብቻ አይደለም የሚሰራው። የእግዚአብሔር ቃል ካልገለጠልን አይገባም። ተናገሬ ብዬ ጆሮዬን ክፈት ብዬ እርዳይ ብዬ ካልመጣው ቃሉም ያው ነው ልላችሁ ነው። ይህ የምንሰብክላችሁ ቃል የምን ቃል ነው? የእምነት ቃል ነው። አንድና አንድ ደምረን የምናውቀው አይደለም። ኢየሱስ ለዘላለም ጌታ ነው። ይሄ የወንበዴዎች ዋሻ የሆነ የእግዚአብሔር ቤት ሁሉ እግዚአብሔር ያጠረዋል፣ ያጠረዋል። እግዚአብሔር ይዘገንናል እኮ ወገኖች። አንዳንዴ ለቤተ ክርስቲያን የተከፈለውን ዋጋ ስታስቡ አይዘገንንም? ምን አይነት ዋጋ ነው የተከፈለው? ለዚህ ነው ጳውሎስ እኮ serious ሆኖ በገዛ ደሙ ምን ያላትን እኔ ጳውሎስ ለቤተ ክርስቲያን ያለው መገለጥ ያስቀናኛል። እንዴት ነው የገባው ትላላችሁ። ኢየሱስ ለዘላለም ጌታ ነው። አንድ ነገር በጣም ማወቅ ያለብን ነገር ልንገራችሁ ወገኖች። ቤተ ክርስቲያን ይኸውላችሁ ሰውን ሄደን ጌታን ተቀበል ብለን ተከታትለን ጸልየን እማናቀውን ሰው ጎዳና ወጥተን tract ሰጥተን ኢየሱስ ይወዳል ብለን ዋጋ የምንከፍለው ለምንድን ነው? መዳን በክርስቶስ ብቻ ስለሆነ እኮ ነው አይደለ? በቃ ሌላ መንገድ የለም። There is no other way ብሏል። ወደ አብ የሚያደርስ ሌላ መንገድ የለም። ወደ ሕይወት የሚያደርስ ሌላ መንገድ የለም። መንግስተ ሰማያት የሚያስገባ ሌላ መንገድ የለም። ኢየሱስ ብቻ ነው። መሟሟት ነው። ጳውሎስም አለ እኮ እጋደላለሁ አይደል ያለው? አንድ ነገር ስሙኝ። እግዚአብሔር በክርስቶስ ኢየሱስ ውስጥ ብቻ ደህንነትን እንዳደረገው ክርስቶስ ኢየሱስ ደግሞ ሕይወትን፣ እድገትን፣ ሰላምን፣ ደስታን፣ ፍሬን፣ ቅባትን፣ አገልግሎትን በቤተ ክርስቲያን ብቻ ነው ያደረገው። Through Christ, through church። ክብር ለኢየሱስ ይሁን። ለዚህ ነው አሰፍስፎ ሊውጣት የሚፈልገው። ለምን? ከዋጣት ሌላ የለም፣ ሌላ የሚዋጋው የለም፣ ሌላ ቃሉን የሚያስተምር የለም፣ ሌላ ለሰዎች መታነጽ ወደ ክርስቶስ ለማድረስ የሚገስጽ፣ የሚቃወም፣ የሚያፈርስ፣ የሚጾም የለም። ስለዚህ አሁን በክርስቶስ እንደማይቀለድ በቤተ ክርስቲያን የማይቀለድም እንደማለት እኮ ነው።
ሄዳችሁ መዳን በክርስቶስ ብቻ ነው፣ እባክህ ወደ ጌታ ና እንደምትሉት ከቤተ ክርስቲያን እየጠፋን ሰው ሄዳችሁ እባክህ በቤተ ክርስቲያን ብቻ ነው ምን ያለው ህይወት ያለው፣ ሰላም ያለው፣ ደስታ ያለው፣ እረፍት ያለው፣ ወደ ክርስቶስ መድረስ ያለው፣ እግዚአብሔር መምሰል ያለው፣ እግዚአብሔር ወዳዘጋጀልህ መድረስ ያለው በ church ብቻ ነውና እባክህ ይሰበካል። እሱም እኮ ማለት ነው። ክብር ለኢየሱስ ይሁን። በክርስቶስ ብቻ እንዳደረገው እግዚአብሔር ክርስቶስ ደግሞ በቤተ ክርስቲያን ብቻ መንፈሳዊ ዓለም ላይ የሚያውቀው እሱም ብቻ በቤተ ክርስቲያን በኩል አለ ልዩ ልዩ መንፈሳዊ ጥበብ ለአለቆችና ለስልጣን ለኃይላት ምን ትልዛል። በመንፈሳዊ ዓለም ውስጥ ቤተ ክርስቲያን ነች ባለስልጣን። በቃ ሌላ የለም። እስቲ ሌላ የለም በሉ። ክብር ለኢየሱስ ይሁን። በቃ ስለዚህ ቤተ ክርስቲያን ላይ ጥብቅ ነው ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ብሏል እግዚአብሔር። የሚሰማኝ በእርጋታ ከመከራ ስጋት መከራውን የሚበላው የማይሰማኝ ነው እያለ ነው። ምንድን ነው መከራውን የሚበላው? የማይሰማኝ ነው። የመጨረሻ ይሄ ሌባው ወንበዴው የክርስቶስን ነገር አስሮ የራሱንና የሰውን የአጋንንትን ነገር ለቆ ቤተክርስቲያን ላይ እንትን የጸሎትን መሰዊያ ማፍረስ የሚፈልገው፣ ጆሮአችንን መድፈን የሚፈልገው ሌባው። ሌላው አንድ ልነግራችሁ የምፈልገው ወደ ጸሎት ከመሄዳችን በፊት በእያንዳንዳችን ውስጥ ጠላትነትን ማድረግ ነው። ይህን ጥቅስ አላነብላችሁም፣ ታውቁታላችሁ። እግዚአብሔር ምን አለ እባቡን? በዘርና በዘሯ መካከል ጠላትነት የሚደረግ ነገር ነው። ዝም ብለን ስለተጣላን የሚመጣ ነገር እንዳይመስላችሁ። ክፉ ደግ ስለተነጋገርን የሚመጣ፣ ክፉ ደግማ እንነጋገራለን። ምን ማለት ነው? አይ no፣ ይሄ ልክ አይደለም፣ ክፉ ካልነው ይሄ ልክ ነው ልንባባል እኮ እንችላለን አይደል? ባልና ሚስቶች፣ አባትና ልጅ፣ እናትና ልጅ አለ እኮ ንግግር አለ አይደለ? አሁን እኮ የምታዩት ነገር በባልና በሚስት መካከል ያለው ጠላትነት ነው። በቤተ ክርስቲያንና በምእመንና በምእመን መካከል ያለው ጠላትነት ነው። በቤተ ክርስቲያንና በቤተ ክርስቲያን መካከል ያለው ምንድን ነው? ጠላትነት እኮ ነው። ምን ማለት መሰላችሁ? አንተ ጠላቴ ከሆንክ የእናቴ ልጅ ብትሆን አንተ የእናቴ ልጅ አይደለም አይደለም። ሚስት ባሏ ላይ እንዲህ የሚጨክነው፣ ባል ሚስቱ ላይ እንዲህ የሚጨክነው ሚስቱ ስላልሆነች አይደለም። ጠላት በሆንክበት moment ምንም አይደለም። ከዛ በኋላ ጠላት በሆንክበት moment እኔ እናንተ በ Christ አንድ አይደለንም። ከትፎክ ነው የሚሄደው። ክብር ለኢየሱስ ይሁን። በዘርና በዘሯ መካከል ጠላትነትን አደርጋለሁ ካለ በኋላ ስንት ዘመን ቆይቷል ታውቃላችሁ? ብዙ ሰው ይመስለዋል ልክ የዛን ቀን ሰይጣን ቷ ብሎ ይወረደ። አይደለም። ኢዮብ መጽሐፍን አንብቡት። በእግዚአብሔር ልጆች መካከል ሰይጣን ሰተት ብሎ ገባ። እግዚአብሔር ወዳለበት ሰይጣን ለምን መጣ ይለዋል። ምንም እንዳልተፈጠረ። አይ እንደዚህ እንደዚህ ነው ዓለምን ዞሬ ምናምን ብሎ ያወራል። ሰይጣን እንደ መብረቅ ከሰማይ ሲወድቅ ክርስቶስ ነው ያንን ጠላትነት እውን ያደረገው። ጠላትነት የሚሰራ ነገር ነው ልላችሁ ነው። ጠላትነት substance ነው ልላችሁ ነው። Content ያለው ነገር ነው ልላችሁ ነው። ተቀምሮ፣ ተባዝቶ፣ ተደምሮ፣ ተዘጋጅቶ የሚለቀቅ ነገር ነው ልላችሁ ነው። ዝም ብሎ ስላናደደ ወንድም እንደዛ ትሆናለህ? ሌላ church አንተ የኮንፈረንስ ያዘጋጀህ ቀን ስላዘጋጀ እንደዛ ትሆናለህ? ከሚስት ጋር በ bill ስለተጣላችሁ እንደዛ ትሆናለህ? ልጆችህ በቃ ከዚህ በኋላ እንዳትነካኝ እኔ ጎርምሻለሁ አገባ ምናምን ስላለች እንደዛ ትሆናለህ? አትሆንም። ጠላትነትን ምን ይላል? ያደርጋል። ከእግዚአብሔር ወስዶ ጠላትነትን አደርጋለሁ እንዳለ ያ ጠላትነትን ማድረግ ማለት ምን አይነት consequence እንዳለው የሚያውቅ አጋንንት በቅዱሳን መካከል፣ በቤተክርስቲያንና በቤተክርስቲያን መካከል፣ በባልና ሚስት መካከል ጠላትነትን ያደርጋል። ክብር ለኢየሱስ ይሁን። ነግሬያቸዋለሁ። የመጨረሻ የመጨረሻ ጠላት፣ አንድ ሰው ጠላት ከሆነ ሚስትም ሚስት አይደለች፣ ልጅም ልጅ አይደል፣ ፓስተሩም ፓስተር አይደለም፣ አገልጋዩም አገልጋይ አይደለም። እንደዛ ነው። በቃ እንደዛ ነው። ጠላትነት እንደዛ ነው። ወታደር ቤት የመጀመሪያው ጦርነት ሲጀመር የሚነግርህ ይሄ ሰውዬ ጠላት መሆኑን ካልተገነዘብክ ጥይት አይሰጥህም።
እንዴት ይሰጥሃል? ክብር ለኢየሱስ ይሁን። ጦር ሜዳ መጥቶ ጋዜጠኛ ስለ ጦር ውሎ ሲጠይቅ ጠላት እያልክ ካላወራ ትመረመራለህ። ጠላት በዚህ ወጥቶ ጠላት በዚህ ወርዶ አፈር ድሜ አብልተህ ነው እንደዚህ አድርጎ እንደዚህ ጠላት እያልክ ካላወራ ትመረመራለህ። ያ ጠላትነት ግን ከመሃል ዞር ቢል አገሩ እኮ ሰላም ነው። ኢየሱስ ለዘላለም ጌታ ነው። ቀላል consequence እንዳይመስላችሁ በቤተ ክርስቲያን ላይ ያመጣው አሁን የምላችሁ ነገር። ሃሌሉያ። ወደ ጸሎት ከመሄዳችን በፊት ሶስቱንም ነገር ላስታውሳችሁ። የጸሎት ቤት የተባለችውን የእግዚአብሔርን ቤት የወንበዴዎች ዋሻ ሊያረጋት በበር ሳይሆን በመስኮት የሚገባው ሌባው እነዚህን ሶስት ነገሮች በጥብቅ ይፈልጋቸዋል። የጸሎት መሰዊያችንን ያፈርሳል። እግዚአብሔር እንዳንሰማ ጆሮአችንን ይደፍናል። በመካከላችን ጠላትነትን ያደርጋል። ክብር ለኢየሱስ ይሁን። እንኳን ሶስቱም ተደራርበው መጥተው አይደለም፣ አንዱ በቂ ነው ወገቤን ለማለት አንዱ በቂ ነው። ክብር ለኢየሱስ ይሁን። እስቲ እንነሳና ወገኖቼ እንጸልይ በናዝሬቱ በኢየሱስ ስም። ዛሬ መራገፍ ያለበት ይራገፍ፣ መውደቅ ያለበት ነገሩ ሊውደቅ፣ መቆረጥ ያለበት ነገሩ ሊቆረጥ፣ መፍረስ ያለበት ነገር ሁሉ ዛሬ ይፍረስ። ሰማያት ይከፈቱ፣ የእግዚአብሔር መንፈስ ይለቀቅ። ጆሮ ላይ የተቀመጠ ክፉ መንፈስ ይመታ። መሰዊያን ያፈረሰ አውሬ ይወጋ። በመሰዊያችን ላይ እግዚአብሔር እሳትን ያንድድ በናዝሬቱ በኢየሱስ ክርስቶስ። ዣባ ጋጃና ማሳካታራባ። ጸልዩ እስቲ ወገኖቼ፣ ዝም አትበሉ። ጸልዩ በአንደበታችሁ በኢየሱስ ስም። ለእናንተና ለልጆቻችሁ ተዋጉ ያሉ አትርሱ። ለቤታችሁ ነው፣ ለልጆቻችሁ ነው፣ ለእናንተ፣ ለጤናችሁ፣ ለሰላማችሁ፣ ለእረፍታችሁ ነው። እግዚአብሔር ለተናገራችሁ ነገር ነው። ዝም አትበሉ። ልቀቅ በሉት፣ ሂድ በሉት በኢየሱስ ክርስቶስ ስም። እግዚአብሔር አምላኬና አባቴ ይህን መንፈስ እናባረራለን። ይህ ሌባ መንፈስ፣ ወንበዴ መንፈስ፣ የጸሎት ማሰዊያ ሊያፈርስ የሚመጣ፣ ቃልን እንዳንሰማ፣ ድምፅን እንዳንሰማ ጆሮ ሊደፍን የሚመጣ መንፈስ፣ በእያንዳንዳችን መካከል ጠላትነትን ሊያደርግ በቤተ ክርስቲያንና በቤተ ክርስቲያን መሃል ይሄ ነገር በልብ የመጣ ወገኖች፣ እግዚአብሔር አምላክ ስጸልይ በዚህ ነገር ተናግሮ በጣም ደስ ብሎ የነበረ ሐዋርያት ሥራ ምዕራፍ 8 ላይ ወደ ሰማርያ ፊልጶስ ሄዶ ወንጌልን ሰበከላቸው ይላል እና ፊልጶስ ወንጌልን ሰብኮላቸው አሕዛብ ጌታን ተቀበሉ። ሐዋርያት ደግሞ ጌታን እንደተቀበሉ ሲሰሙ ጴጥሮስና ዮሐንስን ላኩላቸው ይላል። ጴጥሮስና ዮሐንስ ደግሞ ሄዱና ለነዛ ጌታ ለተቀበሉት ሰዎች እጅ እየጫኑ ሲጸልዩ መንፈስ ቅዱስ ይሞላሉ። አንድ ሲሞን የሚባል ጠንቋይ ሰውዬ ይሄ መንፈስ ይስጡኝና እኔም እጅ የምጭንበት መንፈስ ይሞላ ብሎ ገንዘብ ይዞ መጣ ይላል። ጌታ እንደዚህ ነው ያለኝ ወገኖች፣ ይሄ ሰው ጌታ ገብቶት አይደለም ገንዘብ ይዞ የመጣው። Already እሱ አሁን ሌላ ደግሞ የድሮው ሳይሆን ሌላ መንገድ ሊጀምር ነው መንፈስ ቅዱስ ስጡኝ የሚለው፣ ሌላ አመፁን ሊጀምር። ጴጥሮስ እንደዚህ ያለው፣ አንተ በአመፅ እስራት ተይዘሃል አለው። ጌታ እንደዚህ ነው ያለኝ። ባጭሩ ልንገራችሁ፣ ይሄ ሰው ጌታን የተቀበለው ገብቶት ሳይሆን ዘመኑ እንዳለቀ አውቆ ነው። ምን ሰማችሁኝ? ዘመኑ ልክ አውቆት እንኳን ዘመኑ እኔ እኮ በደንብ እግዚአብሔር ነገሩን አበራልኝ። የሰውየውን መቅኔውን ሳይቀር አሳየኝ። ዘመኑ እንዳለቀበት አውቆ ምንም ማድረግ አልቻለም። በዛ ከተማ ሲፈራ የነበረ፣ ሲያስጨንቅ የነበረ፣ ከትልቁ እስከ ትንሹ የእግዚአብሔር ኃይል እቺ ነች እያሉ ሲሰግዱለት በእያንዳንዱ ቤት እየገባ ፍርሃት ሲረጭ የነበረ ሰውዬ ዘመኑ አለቀ። ዘመኑ አልቋል። ልንገራችሁ፣ ኢየሱስ ላይ ለዘላለም ጌታ ነው። ዘመኑ አልቋል። የሌባው ዘመን አልቋል። የአመፀኛው ዘመን አልቋል። በእያንዳንዱ ቤት እየገባ ጉልበት ሲሰብር የነበረ፣ ሰላም ሲነሳ የነበረ፣ በእያንዳንዱ ቤተክርስቲያን እየገባ መሰዊያ ሲያፈርስ የነበረ፣ በእያንዳንዱ ሰው ቤትና በቤተክርስቲያን በባልና ሚስት መካከል ጠላትነትን ሲያደርግ የነበረ፣ ሲያስጨንቅ የነበረ፣ ጆሮ ሲደፍን የነበረው ክፉ ዘመኑ አለቀ። ዘመኑ አለቀ። በዚህ ከተማ ዘመኑ አለቀ። በሰማርያ ከተማ ዘመኑ እንዳለቀ በዚህ ምድር ዘመኑ አልቋል። የክፉ ዘመን አልቋል። የጨለማ ዘመን አልቋል። የአመፀኛው ዘመን አልቋል። የአውሬው ዘመን አልቋል።
በጣም ነፍሴን ካረሰረሳት ነገር አንዱ እንዳለቀ አውቆ ምንም ማድረግ አልቻለም። ሃሌሉያ! ምንም ማድረግ አይችሉም። ዘመናቸው አልቋል። ምንም ማድረግ አይችሉም። ዘመናቸው አልቋል። እንዳለቀ እያወቁ ምንም ማድረግ አይችሉም። እንዳለቀ ገብቷቸው ምንም ማድረግ አይችሉም። እንዳለቀ እያዩ ምንም ማድረግ አይችሉም። አልቋል ዘመናቸው። ልቀቅ በኢየሱስም። እግዚአብሔር ሆይ ሰማያት ይከፈቱ። ይቺ የሰማይ ደጅ ነች ተብሎ ተጽፏል። ሰማይ ይከፈት፣ መንፈስ ይለቀቅ፣ ኃይል ይለቀቅ፣ ጉልበት ይለቀቅ፣ መሰዊያ ይታደስ። ጆሮ ላይ የተቀመጠ ይመታ። ተነስ ከጆሮ ላይ፣ ተነስ ከልብ ላይ፣ ተነስ ከአይምሮ ላይ፣ ተነስ ከሀሳብ ላይ ልቀቅ። በኢየሱስ ስም እንቃወምሃለን። ኃይል ይሁን እግዚአብሔር ሆይ፣ ጉልበት ይታደስ፣ ጉልበት ይታደስ፣ ጉልበት ይታደስ፣ ጉልበት ይታደስ፣ ጉልበት ይታደስ፣ ጉልበት ይታደስ፣ ጉልበት ይታደስ። አቅም ለሌለው አቅም የምትሰጥ፣ ጉልበት ለሌለው ጉልበት የምትጨምር፣ የወደቀውን የምታነሳ፣ እንደ ንስር በክንፍ የምታወጣ እግዚአብሔር ጉልበት ይታደስ፣ ጉልበት ይታደስ። የሕዝብህ ጉልበት ይታደስ። የቤተ ክርስቲያን ጉልበት ይታደስ። የባሪያዎችህ ጉልበት ይታደስ። የልጆችህ ጉልበት ይታደስ። መሰዊያ ይንደድ፣ እሳት ይንደድ በመሰዊያው ላይ፣ እሳት ይንደድ በመሰዊያው ላይ፣ እሳት ይንደድ በመሰዊያው ላይ። እሳትን እንጠይቃለን። ገለባውን ያቃጥለው፣ እሾኩን ያቃጥለው፣ በኢየሱስ ስም ጨለማውን ያቃጥለው፣ ሰንሰለቱን ይብላው፣ ግራ መጋባትን ይብላው፣ confusion ን ይብላው፣ ፍርሃትን ይብላው፣ ጠላትነትን ይብላው፣ አለመስማትን ይብላው። ራባጃጋታ ራባጃናማ። ጸልዩ፣ ጸልዩ፣ ጸልዩ ወገኖቼ፣ ጸልዩ በኢየሱስ ክርስቶስ ስም። አንደበታችሁን ክፈቱ። እያለፋችሁ ሂዱ፣ እያለፋችሁ ሂዱ በናዝሬቱ በኢየሱስ ስም፣ በኢየሱስ ስም። እሳትን ላክ እግዚአብሔር ሆይ፣ እሳትን ላክ እግዚአብሔር ሆይ፣ ክብርህን ላክ እግዚአብሔር ሆይ፣ ክብርህን ላክ እግዚአብሔር ሆይ፣ እሳትን ላክ እግዚአብሔር ሆይ። ጸልዩ፣ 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 ጸልዩ በኢየሱስ ስም፣ ጸልዩ በኢየሱስ። ዣባጋታጋ አንደበታችሁን ክፈቱትና ጸልዩ በኢየሱስ። ጸልዩ፣ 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 ጸልዩ። በናዝሬቱ በኢየሱስ ስም ጭጋጉ ይገፈፍ። ዘመን አልቋል። ዘመን አልቋል። በዳላስ ከተማ ዘመን አልቋል። በዳላስ ምድር ዘመን አልቋል። ዘመን አልቋል። ዘመን አልቋል። ዘመን አልቋል። ጉልበት ተሰብሯል። በምድሪቱ ላይ ሰማይ ተከፍቷል። እግዚአብሔር ተናግሯል። በኢየሱስ ስም። ዣባጋዳጋ ጃጋዳጋ ላባጃና ማጋዳጋ ጃጋዳጋ ሄበጌደጌ ጀጌደጌ ባጋዳጋ ጃና ማጋዳጋ ጃጋዳጋ ሄሬበጌደጌ ጀጌ ባጋዳጋ ጃና ማጋዳጋራ። እሳትን ላክ እግዚአብሔር ሆይ፣ እሳትን ላክ እግዚአብሔር ሆይ፣ እሳትን ላክ እግዚአብሔር ሆይ። Stronghold ኡ ይበላ፣ stronghold ኡ ይበላ፣ stronghold ኡ ይሰበር፣ stronghold ኡ ይሰበር። እሳትን ላክ እግዚአብሔር ሆይ፣ እሳትን ላክ እግዚአብሔር ሆይ፣ stronghold ኡ ይሰበር። ዣባጋዳጋ ጃጋዳጋ mental stronghold እቃወማለሁ፣ በኢየሱስ ስም ይፍረስ። ራባጋ ጃጋዳጋ ላባጃና ከአይምሮ ላይ ተነስ፣ ከሀሳብ ላይ ተነስ፣ ከጆሮ ላይ ተነስ፣ ከልብ ላይ ተነስ፣ ተነስ በኢየሱስ ስም፣ ተነስ በኢየሱስ ስም፣ ተነስ በኢየሱስ ስም፣ ተነስ በኢየሱስ ስም። እሳት ይንደድ በመሰዊያው ላይ ቀንና ሌሊት እሳቱ አይጥፋ እንዳልክ እግዚአብሔር ሆይ፣ ሳታቋርጡ ጸልዩ እንዳልክ የጸሎት ጸጋ ይለቀቅ፣ የጸሎት mantle ይለቀቅ፣ የጸሎት ሰማይ ይለቀቅ። ራባጋጃጋዳጋጃጋዳናማ ጃናማ ጋዳጋ ለቤደጌጀኔ መሴኬ ፖኮቶኮ ቾኮ ፖኮ ፖኮ ፓካ። ሃሌሉያ፣ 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 ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጆቻችንን እንዳነሳን እንጸልያለን። የእግዚአብሔር መንፈስ እየተናገረን ስላለ በእነዚሁ ነገሮች ላይ አላዛር እየተናገረ አንድ ቃል በውስጤ እየተደጋገመ ይመጣ ነበረ። እሱም እየሰበከው የተናገረው አንድ ቃል አለ። በማርቆስ ቤት ጥብቅ ጸሎት ይደረግ ነበር ይላል አይደል? ጥብቅ ጸሎት፣ እየጸለዩ ማይሰሙ፣ እየጸለዩ ማይሰሙ ሰዎች አሉ። ይጸልያሉ ግን አይሰሙም። ጥብቅ ጸሎት ይደረግ ነበር ካለ በኋላ ጴጥሮስ መጥቶ በደጅ ያንኳኳ ነበር ይላል። አንድ የሰማ ሰው አልነበረም። የእግዚአብሔር ቃል ግን ምን ይላል? ሮዴ የምትባለዋ ሴት ልትሰማ ወደ በሩ ጠጋ አለች ይላል። ልትሰማ። እየጸለይን የማንሰማ ሰዎች ካለን ዛሬ ጆሮአችን ይከፈታል። እጆቻችሁን በጆሮአችሁ ላይ አድርጉና ጸልዩ። በዚህ ሰዓት የጌታ መንፈስ ስለሚናገረኝ ነው ይህንን እምላችሁ ያለው። እንጸልያለን፣ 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 ግን መስማት ይሁንልን ዛሬ ደግሞ። ኤላባዶ ማሴካቶ ራባ ሼካ ሮማዶ ማስያታ። በጎቼ ድምፄን ይሰማሉ እንዳልክ ዛሬ መስማት ይሁንልን። እግዚአብሔር አለ ዳዊት በመዝሙር 85፣ እግዚአብሔር የሚናገረውን እሰማለሁ አለ። ዛሬ እጆቻችሁን በጆሮአችሁ ላይ አድርጋችሁ ዳዊት በብሉይ ኪዳን ቁጭ ብሎ ይሄን ካለ እንዴት እኛ አንልም? እግዚአብሔር የሚናገረውን እሰማለሁ አለ በመዝሙር 85 ቁጥር 8 ላይ። ዛሬ ይህንን በሉ፣ ይህን በሉ። ለፓስተሩ አይደለም፣ ለነብዩ አይደለም፣ ለወንጌላዊ አይደለም። በጎቼ ድምፄን ይሰማሉ ነው ያለው። ይህንን አምናችሁ በላያችሁ ላይ ተናገሩ። ዛሬ እግዚአብሔር የሚናገረውን እሰማለሁ። አሜን፣ እሰማለሁ። አሜን። ዛሬ መስማት ይሁንልን። እግዚአብሔር የሚናገረውን እሰማለሁ። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላልና። በጓዳችሁ ተንበርክካችሁ ትሰማላችሁ። መኪናችሁን እየነዳችሁ ትሰማላችሁ። በስራ ቦታ ሆናችሁ ትሰማላችሁ። በወጀብ ውስጥ ትሰማላችሁ። በማዕበል ውስጥ ትሰማላችሁ። በአስቸጋሪው ነገር ውስጥም ትሰማላችሁ። እግዚአብሔር ሊያድስልን ስለፈለገን የተናገረን ዛሬ። ኤላባጎሳ ካቶራ ባሽያማቶ ኤራላባጋላቦረደበዲ ያላቦሳ። መስማት ይሁን ዛሬ። መስማት ይሁንልን ዛሬ። መታደስ ይሁንልን ዛሬ። ጴጥሮስ በደጅ ሲያንኳኳ ሮዴ ወደ በሩ ጠጋ ብላ ሰማች። በር የከፈተችዋ ሮዴ ናት። እጆቻችንን እናንሳና ወደ ጌታ ከዚህ በኋላ፣ ከዚህ በኋላ፣ ከዚህ በኋላ በሩ አይዘጋም በሉት ጌታን። የሚሰሙ በር ይከፍታሉ። ሰምታችሁኛል? የሚሰሙ በር ይከፍታሉ። ለበረከቱ በር ይከፍታሉ። ለሕይወት በር ይከፍታሉ። ለእግዚአብሔር መልስ በር ይከፍታሉ። እግዚአብሔር ሆይ፣ እቺ ቤተ ክርስቲያን የተከፈተ ጆሮ ስለሰጠሃት እናመሰግናለን። ዳዊት በሌላ ቦታ ላይ መባንና መስዋዕትን አልፈለግክም፣ ነገር ግን የተከፈተን ጆሮ ሰጠኸኛል። ከመዝሙራችን በላይ እንስማህ። ከስብከታችን በላይ እንስማህ። ከምናደርገው ነገር ሁሉ በላይ እንስማህ። መስማት ይሁንልን ዛሬ እንደሰማነው እግዚአብሔር ሆይ፣ ከመንፈስ የሆነ፣ ከነፍስ የሆነ በጌታ በኢየሱስ ስም መስማት ይሁንልን። ወንበዴው ስለታሰረ ስምህ ይባረክ። ደጋግመህ ብለህናል። በዚህ ከተማ፣ በምድራችን፣ በዘመናችን በርባን ስለታሰረ ስምህ ይባረክ። እናከብረሃለን፣ እናመሰግንሃለን ስለ ድምፅህ። መሠዊያችንን ልትሠራ፣ ጆሮአችንን ልትከፍት ስለመጣ ስምህ ይባረክ። በመስማት ሕይወታችን ስለሚለወጥ፣ በመስማት ታሪካችን ስለሚቀየር፣ በመስማት ካንተ ጋር እርምጃችን ስለሚሆን፣ እግዚአብሔር ሆይ ዛሬ ለሰማነው ሁሉ፣ ይህንንም መልእክት በተለያየ መንገድ ለሚሰሙ ሁሉ መስማት ይሁንላቸው። ስለ ቃልህ፣ ስለ ድምፅህ እጅግ አድርገን እናከብርሃለን። ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ስም።
ከጎናችሁ ያለውን አንድ ሰው አቅፋችሁ ሳሙትና መስማት ሆኖልሃል በሉት። መስማት ሆኖልሃል በሉት። ጌታ ኢየሱስ